ጤና ይስጥልን፣ እንዴት አላችሁ? የቲክቶካችን ሁሉ መልካም ይመስገን፣ አምላክ ይመስገን፣ ፈጣሪ ይመስገን። የተመቻችን ነው። እኔ ለማጠቅኛ አሸናፊ እባላለሁ። ዛሬ ይዘንላችሁ የመጣነው የ12ኛ ክፍል ጂኦግራፊ unit 8 title ኡን geographical inquiry and map making ይለናል። በዚህ title ላይ በዚህ unit ላይ የምንማማረው ስለምንድን ነው? ስለ ጂኦግራፊ ጥናትና ምርምር፣ በተጨማሪም ደግሞ ስለ ካርታ አሰራር detail የምንማማር ይሆናል። Okay፣ ይህን ካልን እስኪ ወደ detail ውስጥ ደግሞ አንድ በአንድ ገብተን እንማማር። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። ምክንያቱም አዳዲስ ቪዲዮ በሚለቀቅበት ጊዜ በቀላሉ ወደ እናንተ እንዲደርስ ያደርጋልና። እስኪ ወደ detail ኡ እንግባ። የመጀመሪያው የምንማማረው ምን ነገር ምንድነው? Introduction part ነው። Introduction part ላይ ስንገባ geographic inquiry ላይ የጂኦግራፊ ጥናትና ምርምር ስንመለከት ሚላችኋል method of scientific study that require to active participation of learner ይለናል። ይህ geographic inquiry ብለን የምንጠራው የጂኦግራፊ ጥናትና ምርምር ስንመለከት method ነው ይለናል። Method ሆኖ ምን የሆነ ነው? Scientific study ነው። That require the active participation of learner። ይሄ scientific method ሆኖ የሚከተለው scientific method ሆኖ ምን ይጠይቃል፣ ምን ይፈልጋል ይላችኋል። በጣም ንቁ የሆነ ተሳትፎነት ያስፈልጋል ማለት ነው። ይሄ በማን ውስጥ ነው ማለት ነው? በ learner ኦቹ ማለት ነው። ስለዚህ ይሄ በጣም ወሳኝ ነገር ነው ማለት ነው። ስለዚህ geographic inquiry የጂኦግራፊ ጥናትና ምርምር በምናደርግበት ጊዜ scientific method ን እንጠቀማለን። በተጨማሪም ደግሞ የ scientific method በምንጠቀምበት ጊዜ ደግሞ ምን ይጠይቃል፣ ምን ያስፈልጋል ይላችኋል ማለት ነው። ንቁ የሆነ ተሳትፎ ያስፈልጋል ይላችኋል። Okay፣ ይህን ካለን ምን ይላችኋል? In the 21 centuries geographical inquiry must encompasses essential skill to solve both local, global, environmental and socio economical challenge ይላል። በተጨማሪ በ21ኛው ክፍለ ዘመን ስንመጣ ስንመለከት ምን ይላችኋል? Geographical inquiry ብለን የምንጠራው ወይም ጂኦግራፊ ጥናት ወይም ምርምር ብለን የምንጠራው must encompasses essential skill። Okay፣ ስለዚህ must ነው እያለ ግዴታ ምን ማድረግ አለብን? በቂ ሆኖ አጠቃላይ የሆነ knowledge ኦች ወይም skill ኦች ያስፈልጉናል ይለናል። ምን ለማድረግ ማለት ነው? To solve both local and global environment, okay, global local global environment and socio economic challenge ነው ይለናል። ስለዚህ እነዚህ encompass አጠቃላይ ያለ እውቀት skill የሚያስፈልግበት ምክንያት ምንድን ነው? Local ስንል በአካባቢያችን ያሉትን ወይም በ nation ደረጃ በአንድ ሀገር ደረጃ ስንሄድ ወይም regional ሊሆን ይችላል። በዛ ውስጥ ያሉ ችግሮችን environmental ችግሮችን ምን ማድረግ የዛን environment challenge ምን ለማድረግ ለመፍታት፣ በተጨማሪም ደግሞ ዓለም አቀፋዊ ያሉትን ችግሮች ምን ለማድረግ ለመፍታት፣ በተጨማሪም ደግሞ socio economy ስለዚህ ማህበራዊ ኢኮኖሚን ምን ለማድረግ ማለት ነው challenge ኦችን ምን ለማድረግ ወይም ችግሮችን ለመፍታት አይቻል። ስለዚህ ይሄን ነጥብ እዚህ ጋር እንይዛለን። ሌላው የምንመለከተው key technological approach ነው። እነዚህ geographical inquiry ብለን የምንጠራውን ወይንም የተለያዩ ችግሮች ይፈጠራሉ። እነዛን ችግሮች ለይተን ለመፍታት ብዙ ነገሮች፣ ብዙ እውቀቶች፣ ብዙ ጠቅለል ያለ እውቀት ያስፈልጋል ብለናል አይደል ቅድም ስናነሳ። ስለዚህ እነዛን ተጠቅመን ያለን እውቀትን ተጠቅመን በምን መልኩ ነው የምንፈታው ስንል ቴክኖሎጂ ልንጠቀም ይገባል ማለት። ስለዚህ ይሄ technological approach ላይ ስንመጣ ከዚህ በፊት የነበረው traditional ነበረ ማለት ነው። በ traditional መልኩ ነበረ ችግሮችን የሚፈታው። ግን ቴክኖሎጂ ቀመስ ስለሆነ ይሄንም የ geographical inquiry ወይም ጥናትና ምርምርም ስንመጣ ምን ይጠቀማል ማለት ነው? ቴክኖሎጂን ይጠቀማል። ስለዚህ የሚጠቀም approach ወይም መንገዱን ወይም ስንመለከት ደግሞ ምን ይላችኋል? Geographical information system። ስለዚህ አንደኛው geographical information system ምን እናደርጋለን? እንጠቀማለን። ሁለተኛው remote sense ነው። Remote sense ብለን የምንጠራው ምንድን ነው? የመሬትን ገጽታ የመሬትን ሁኔታ ምን ተጠቅመን capture ወይም ፎቶ እናነሳለን፣ የተለያዩ ነገሮችን መረጃውን እንሰበስባለን። Remote sense ብለን የምንጠራ ሳተላይት እንጠቀማለን። Okay፣ ይሄ ሳተላይትንም በመጠቀም ምን እናደርጋለን ማለት ነው። እነዚህ ከመሬት ጋር ተያይዞ ያሉትን ነገሮች ምን እናደርጋለን ማለት ነው። በጣም ብዙ መረጃዎችን investigate እናደርጋለን፣ dig out እናደርጋለን። ሌላው ሶስተኛው ምንድነው? Sophisticated statistical approach ነው። ይሄ sophisticated ብለን የምንጠራው የተሻሻለ ወይም የረቀቀ statistical approach ን ልንጠቀም ያስፈልጋል ማለት። ስለዚህ ይሄ እነዚህ የረቀቀ የምንጠቀምባቸው ከዚህ በፊት የምንሰራባቸው statistical የሆኑ application ኖች አሉ ብዙ። ስለዚህ እነዛን የምንጠቀምባቸውን ትተን በጣም የረቀቁ ወይም ተሻሽሎ የቀረቡ ለስታቲስቲክስ መስሪያ እነሱን ነው የሚጠቀሙ ይላል። መጨረሻ ላይ ይላቸዋል information communication technology apply to what? Geography። አይ ስለዚህ የጂኦግራፊን ጥናትና ምርምር በምናደርግበት ጊዜ ምንድን ነው የ information communication technology ወሳኝ ነው አይደል? ስለዚህ እነዚህ point ኦች ምኖች ናቸው? The key technological approach ብለን የምንጠራቸው እነዚህ አራቱን ነገሮች እዚህ ላይ እንዳረሳ። ሌላው ምንድን ነው የሚያነሳልን?
The modern understanding of involving mathematical scientific investigation using either the first hand data or the manageable second hand data ይለናል። እዚህ ጋር በደንብ አድርጋችሁ አስተውሉልኝ። በዘመናዊ ምንድነው የ mathematical የሳይንስ investigation አረዳድ ላይ ወይም ዘመናዊ የትምህርቶችን በ mathematical እና ሳይንስ investigation ጥናትና ምርምር የምንጠቀማቸው ሁለት ነገሮች ሊሆኑ ይችላሉ። ወይንም first hand data ብለን የምንጠራው ይሄ primary source of data ብለን የምንጠራቸው ናቸው። እነዚህ primary source of data ብለን የምንጠራቸው እኛ በ experiment የተለያዩ ነገሮች ምን አድርገን ማለት ነው study አድርገን፣ investigate አድርገን፣ field study አድርገን፣ experiment ሰርተን የምናገኛቸውን data በመመርኮዝ ማለት ነው። ስለዚህ ይሄ ነው አንደኛው። ሁለተኛው the manageable secondary data hand data ብለን የምንጠራው ይሄ secondary source of data ብለን የምንጠራቸው ናቸው። እነዚህ secondary source of data ብለን የምንጠራቸው የትኞቹ ናቸው ካለን ለምሳሌ እኔ ከኢንተርኔት ላይ የምፈልገው መረጃ access አደርጋለሁ። እናንተ ለምሳሌ እዚህ YouTube ላይ ገብታችሁ data መረጃ ምን ታደርጋላችሁ? Search ታደርጋላችሁ። እነዛ ነገሮች ምንድን ናቸው? Second hand ብለን የምንጠራቸው እነሱ ናቸው። Okay, secondary data ለምን የኛ እኛ አይደለም ያን discover አድርገን ያወጣነው ወይም ያገኘነው። ስለዚህ first study አድርገው research ወይም article ሰርቶ የተለያዩ ጥናትና ምርምር አድርገው መጀመሪያ የሚያገኘው first hand ለምሳሌ እንደ diary መውሰድ ትችላላችሁ። Diary ብለን የምንጠራው የተለያዩ activity ዎችን በየቀኑ የምናደርጋቸው የምንመዘግበው ራሳችን ነው፣ የኛ ብቻ ነው ማለት ሌላ ሰው ጋር የሌለ ይሄ first hand ሲሆን እኔ ደግሞ የእናንተን diary ሳነብ ሰከንድ ይሆናል ማለት። ስለዚህ ይሄ ነው point ማለት ነው። እና the modern understanding of involving mathematical scientific investigation use what? Either the first hand data or the manageable second hand data ይላል። ስለዚህ ይሄንን first hand data ይላቸዋል via field work ይላቸዋል። ስለዚህ የተለያዩ ጥናት ምርምሮች ወይንም survey በመስራት የምናገኛቸው መረጃዎችና እነዚህ point ኦችን እዚህ ጋር እንዳረሳ። ከዚህ ቀጥሎ የምንመለከተው ይችን scientific study ብለን የምንጠራት ምንድነች የምትለዋን ነገር በደንብ ይችን መያዝ አለባችሁ። ይሄ እናንተ 12ኛ ክፍል ስለሆናችሁ ወደ ዩኒቨርሲቲ ስትገቡ በጣም የምትጠቀሟቸው ነገር ስለሆነች ይሄ scientific method ብለን የምንጠራው ምንድን ነው? Scientific method ብለን የምንጠራው በአካባቢያችን የሚታዩ ነገሮች አሉ፣ ብዙ ነገሮች ማለት ነው። እና እነዛ በምንመለከትበት ጊዜ የሆነ ችግር ይፈጠራል። ለምሳሌ desertification ሊሆን ይችላል ወይ okay ድርቅ ሊሆን ይችላል okay የተከሰተው። ስለዚህ ያ ድርቅ ከተከሰተ እንዴት ነው ያ ድርቅ ሊከሰት የቻለው የሚለውን ጥያቄ እንጠይቃለን። አይሳ ስለዚህ ጥያቄ እንጠይቃለን። ከጠየቅን በኋላ ደግሞ ምን እናደርጋለን? Research እናደርጋለን። Research ስራ የምንሰራው ማለት ስሙ research ማለት ምንድን ነው? የተሰራን ደግሞ መስራት። ይሄ በደንብ አድርጋችሁ አድምጡኝ። የተሰራን ደግሞ መስራት ይሄ ማለት ነው የተሰራ ነገር አለ። ከተሰራው ላይ ያንን ተንተርሶ ያንን ያልተጠቀመበትን ዘዴ፣ technique፣ sample፣ okay method፣ methodology ምን አድርገን አሻሽለን ወይንም የተወሰነ point ጨምረን ምን ማድረግ ነው ማለት ነው መስራት ላይ focus የሚያደርግ ነው። አዲስም ከሆነ እሰየው ማለት ነው። ስለዚህ research ብለን የምንጠራው ስሙ እንደሚነግረን ምንድን ነው ምን ማድረግ ነው ማለት ነው research። Okay, search ስንል አንድ ነው ማለት ነው። Research ስንል ግን ምንድን ነው? የተሰራን investigate ማድረግ ነው። ከዛስ ያንን ፈልገን ምን ካረግን በኋላ ጥያቄውን ምን ካረግ ከጠየቅን በኋላ research እናደርጋለን። ከዚህ ጋር ከጠየቁት ጥያቄ ጋር ወይም ከ drought ከሆነ የጠየቁት ጥያቄ ስለ desertification ከጠየቁኝ ስለዛ ነገር search አደርጋለሁ ማለት ነው። ተሰርቷል አልተሰራም፣ ከተሰራ ደግሞ ምን ላይ ትኩረት አደረጉ የሚለውን ከዛ ምን አደርጋለሁ? Hypothesis መላምት ምን አስቀምጣለሁ። ስለዚህ ይሄ ሊሆን ይችላል፣ በዚህ መልኩ ሊሆን ይችላል፣ ይሄ ነው እያልኩኝ አስቀምጣለሁ። ከዛ ምን አደርጋለሁ? Test where an experiment። ስለዚህ ይሄንን ምን አደርጋለሁ ማለት ነው የጠየኩትን ጥያቄ የሚመልሱልኝን experiment ሊመልሱልኝ የሚችሉትን ነገሮች way ኦች በመጠቀም experiment ሰራለሁ። Experiment ከሰራ በኋላ ምን አደርጋለሁ? Analyze your result። መጨረሻ ላይ result ኤን analyze አደርጋለሁ። ከዛስ result ኤ analyze ሳደርገው hypothesis true ከሆነ መላምቴ ትክክል ከሆነ ምን ያደርጋል? ሪፖርት አደርጋለሁ። End result ይኖረኛል ማለት ነው። Final result ይኖረኛል። ነገር ግን ምን ከሆነ hypothesis ትክክል ከሆነ ወይም የተነሳውበት መነሻ ትክክለኛ ጥያቄ ካልሆነ ምን አደርጋለሁ ማለት think about what the trying again። ስለዚህ ምን አደርጋለሁ? ቀስቱ እንደሚያሳያችሁ ምንድን ነው ተመልሶ ወደ hypothesis ይመጣል ማለት ነው። አይ ስለዚህ hypothesis ላይ ስንመጣ ከዚህ ጋር ተያይዞ ያሉትን hypothesis ኡ መላምቱ ምን ማድረግ አለበት ማለት ነው መለወጥ አለበት። ስለዚህ ብዙ ጊዜ research የሚሰሩ ሰዎች በየትኛውም ይሄ የሚሰራው scientific method የሚሰራው ይሄ ጂኦግራፊ ላይ ብቻ አይደለም። ይሄ ለሁሉም ነው ሳይንስ okay፣ social natural፣ ሁሉም ጥናትና ምርምር ሲያደርግ ይሄን ተከትሎ ነው የሚሰራው። ችን በደንብ አድርጋችሁ አስተውሉልኝ። Okay ስለዚህ ትክክል ሁልጊዜም ጥናትና ምርምር በምናደርግበት ጊዜ ጥያቄውን በደንብ አድርገን ጠንክረ አውጥ በጣም በተለያየ መንገድ direction አይተን ማውጣት አለብን። ስለዚህ ጥያቄ በምናወጣበት ሰዓት ምን ማድረግ አለብን? Preliminary investigation ያስፈልጋል ማለት ነው። Okay, ቅድመ ምን ማለት አለብን ማለት ነው። ትንተና ምን አለ ማለት ነው። Identify ወይም investigation መኖር አለበት። ስለዚህ ያን ካመጣን በኋላ ነው ወደ ጥያቄ ይሄን ጥያቄ ነው ይሄ የተከሰተው የሚለውን ነገር ወይም የተከሰተው ችግር ይሄ ነው። ብዙ ጥናትና ምርምር እንዲመጣ እንዲገኝ ያደረገው ምንድነው? ችግር ነው አይደል? ስለዚህ ችግር ለመፍታት አይደል? ስለዚህ ይሄን ነጥብ እዚች ጋር ከብዙ በጥቂቱ ይሄን ብያለሁ። ስለ research ከፈለጋችሁ በጣም ብዙ ነገሮች እንማራለን። ይችን ለመግቢያ ስለሆነች ነው። ይችን point እዚህ ጋር እንዳትረሱ። በኋላ part two ወይም three ላይ ስንገባ በደንብ ስለምንማር። Okay, ይሄ ካልን goal of contemporary skill እና ስለዚህ የማን ማለት ነው የ currently የአሁኑ skill ግቡ ዓላማው ምንድን ነው ስንል ሚላችኋል equipping students with modern technology allow them to investigate ይለናል። ስለዚህ ተማሪዎች ምን ማድረግ አለባቸው? Equip student, okay, train ማድረግ አለባቸው። Okay, ስለዚህ train ማድረግ አለባቸው። ስለምንድን ነው train ወይም መማር ያለባቸው ካላችሁኝ ስለምንድን ነው? With modern technology ምን ለማድረግ allow to them to investigate። ስለዚህ ምን ለማድረግ ማለት ነው? ቅድም ስናነሳቸው የነበሩ geographical inquiry ብለን የጂኦግራፊ ጥናትና ምርምር ለማድረግ ምን ማድረግ ማለት ነው? ቴክኖሎጂዎችን modern technology ማወቅ ያስፈልጋል። ቅድም ስላላችሁ GIS ስንል የነበረው አይደል? ስለዚህ GIS ብቻ አይደለም፣ በተጨማሪም ደግሞ remote sense እያለን ስናነሳ የነበረው ICT ብለን ስናነሳቸው የነበሩት ነገሮች እነዛን በደንብ ማወቅና መረዳት ያስፈልጋል። ምን ለማድረግ ስለ geographical ጥናትና ምርምር ጋር ተያይዞ ነገር በደንብ አድርገን ለመግለጽ፣ ለማብራራት፣ ለመግለጽ ማለት ነው። እና ይሄን ነገር እዚህ ጋር እንዳረሳ። Okay, ይሄንን ካልን በኋላ ይላችኋል በዚህ ውስጥ የምናየው to investigate የሚያደርገው ምንድን ነው? እነዚህ modern technology ን ካወቀ፣ ከተረዳ፣ train ካደረገ በኋላ ሚላችኋል dynamic spatial and non spatial characteristics of physical human environment ይለናል። አይቻል። ስለዚህ ምንድን ነው ማለት ነው? ተለዋዋጭ የሆነውን መሬት ምን ለማድረግ physical human environment ን ምን ለማድረግ ባህሪያቱን ምን ለማድረግ ለመረዳት ለመተንተን። አይ ስለዚህ ይሄን ነገር እዚህ ጋር እንዳረስ። ሁለተኛው ደግሞ non spatial characteristics። Okay, ሁለት ነው እዚህ ጋር statement ላይ ያለው። አንደኛው ምንድነው? Dynamic spatial characteristics of the physical human environment። ሁለተኛው ደግሞ ስትሄዱ ምንድነው? Dynamic of non spatial characteristics of what physical and human environment። ስለዚህ ምንድን ነው ይሄ spatial የሚለውን በምን መውሰድ ትችላላችሁ? Physical characteristics of መውሰድ ትችላላችሁ። ይሄ ደግሞ non spatial ብለን የምንጠራው ደግሞ human environmental። Okay, ስለነዚህ ምን ለማድረግ ለመረዳት ለመተንተን ባህሪያቸውን መገለጫቸውን ለማስረዳት ለመተንተን። ስለዚህ ይሄ ነው። ሌላው ሁለተኛው point ደግሞ እነዚህ spatial እና non spatial ያላቸው ነገሮች interaction ኣቸውን ወይንም interdependency between peoples their environment አዩ። በተጨማሪም ያላቸው መስተጋብር መሬትና የሰው ልጅ ያላቸው ከ environment ጋር ያላቸው መስተጋብር ምን ይመስላል? በተጨማሪም interdependency peoples their environment። ስለዚህ ያላቸው interaction ወይም አለመነጣጠል አብሮ መዝለቅ interaction ኣቸው ምን ይመስላል የሚለውን ነገር እንድናይ investigate እንድናደርግ ያግዙናል ማለት ነው። ሌላው ሶስተኛው cause and effect ecological፣ cultural፣ social and temporal dynamics ይለናል ማለት ነው። ስለዚህ ምንድን ነው በተጨማሪም ምንን investigate ለማድረግ ነው ማለት cause እና effect ኡ መንስኤውንና ውጤቱን ምን ለማድረግ ለመረዳት ለማውጣት። የምኑን ነው የ cause ኡ ምክንያቱና ውጤቱን የምንረዳው? የ ecological ኡን፣ የምኑ የ cultural፣ የምኑ የ social ኡን፣ የምኑ temporal የሙቀት dynamic መለዋወጥ ነው። አይ ስለዚህ የምን የ ecological dynamic ለውጥ፣ የ cultural dynamic ለውጥ፣ እንደገና ደግሞ የምን የ social dynamic ለውጥና የ temporal dynamic። Okay። ስለዚህ የነዚህን ሁላ cause of effect ምን ለማድረግ ማለት ነው investigate ለማድረግ ነው፣ ለመረዳት፣ ለመተንተን፣ ለማስረዳት እና ለመግለጽ እና እነዚህ point ኦችን እዚህ ጋር በደንብ አድርገን መያዝ ያስፈልጋል። ሌላው የምንመለከተው ምንድን ነው? Fundamental research in geography መሰረታዊ የጥናትና የጥናት በጂኦግራፊ ላይ ስንመለከት የሚከተሉትን ያህል የሚላቸዋል። The fundamental of research in geography መሰረታዊ research in geography ብለን የምንጠራውን እስኪ እንመልከት። የመጀመሪያው definition ኑ ላይ ስንመጣ research ብለን የምንጠራው the process of using of collection of skill ይኸውልኝ፣ በጣም ባርጋችሁ ይልኝ። Research ብለን የምንጠራው the process of using of collection of skill የተለያዩ መረጃዎችን ምን ማለት የመሰብሰብ ሂደት ነው። ምንን? Skill ን። ሁለተኛው the process of using of the collection of what knowledge ምን ለማድረግ skill ና knowledge ን የምንሰበስበው collect የምናደርገው ምን ለማድረግ ነው? To take the most in-depth look at The problem። ስለዚህ በጥልቅ ምንድን ነው የነዛን ቅድም እንዳልኳችሁ research የምንሰራው ነገር ችግሮች ሲያጋጥሙ ችግሮችን ለመፍታት አይደል? ችግሩን ለይተን ችግሩን ለመፍታት ነው። Okay፣ ለይቶ ለመቆም አይደለም፣ ችግሩን ለመፍታት ነው research የሚያስፈልገው። እና ያንን ችግር በበቂ ሁኔታ in depth in detail ምን ማድረግ ነው? ችግሩን ለመለየት። In depth ችግሩን ከለየን ካወቅን ምን ማድረግ ነው ማለት ነው? ችግሩን ለመፍታት ቀላል ይሆናል። ስለዚህ ሁልጊዜ ማየታችሁ ከሆነ በሕክምናም ስንሄድ አንድ ሰው በሽታው ከታወቀለት 50% ምን ችግሩ ምን ተደርጓል ተብሎ ይታወቃል፣ ይፈታል። 50% ችግሩ ወይም ህመሙ ተቀርፏል ተብሎ ይታሰባል። ከዚ በኋላ ሌላው ምንድነው? ሕክምና መስጠት ነው ማለት ነው። ስለዚህ ይህን ነው ማለት ነው research ብለን የምንጠራው ምንድን ነው? ቅድም እንዳልኳችሁ research ማድረግ ምን ማድረግ ነው? Finding knowledge skill ነው። ስለዚህ ቅድም እንዳልኳችሁ ኢንተርኔት ላይ የፈለጋችሁ ላይ ገብታችሁ ምን ታደርጋላችሁ? ከዚህ በፊት ስለተሰሩ ነገሮች investigate ወይንም discover ታደርጋላችሁ እና ይህን point እዚህ ጋር እንዳረሳ። ሌላው ምንድን የሚለን? Different field of define research differently, but the main common component included ነው። እንደሚታወቀው የተለያዩ ምኖች የ field ላይ ስንመጣ ወይንም ትምህርቶች ላይ ስንመጣ በተለያዩ መልኩ ምን አድርገውታል? Define አድርገውታል። ማንን? Research ብለን የምንጠራው ቅድም እንዳልኳችሁ ማለት ከላይ የተነሳ definition አለ፣ በተለያዩ መልኩ ገልጸውታል። ነገር ግን እነዚህ በብዙ scholar ኦች define አድርገውታል። እነዛ scholar ኦች define ያደረጉትን ስንመለከት በእነዚህ commonly ይታወቃሉ ማለት። ስለዚህ እነዚህ commonly ብለን የምንጠራቸው research የሚባለው ላይ የያዙ ፍሬ ሀሳቦች ናቸው ማለት ነው። ስለዚህ ሁሉም common የሚያደርጋቸው ሁሉም define አድርገውታል። ሁሉም ላይ ያለ ነጥብ ማለት ነው። ይሄን ነገር እዚህ ጋር እንዳረሳም ይላችኋል። An inquiries to obtain dependable and useful information ይለናል። ስለዚህ አንደኛው ምን ይላችኋል እዚህ ጋር? An investigation ነው ይለናል። An investigation ወይም examine to obtain dependable and useful information ይላል። አንደኛው ምንድን ነው? Reliable ታማኝ የሆነና ጠቃሚ የሆነ መረጃን ምን ማድረግ investigate ወይ dig out ማድረግ ነው ይለናል። ሁለተኛው scientific approach to study of problem። ቅድም እንዳልኳቸው ምን ብለናል? ቅድም ካለው ነባራዊ ሁኔታ አካባቢ አይቶ ምናምን አላልን? ቅድም step ያየናቸው እሱን እያለ ነው ማለት። ስለዚህ scientific approach to study the problem አንድ ችግርን ለመፍታት ምን የሚደረግበት የሚከተለው መንገድ ወይም way ነው ያለ ነው። ስለዚህ ይሄን ነገር እንዳረሳና ቅድም ከላይ ያነሳናቸውን ምን ያደረገን scientific study ወይም scientific method የምትለዋን ነገር እሷን ወደኋላ ማየት ትችላላችሁ። ሌላው ሶስተኛው ነጥብና የመጨረሻው ይላቸዋል systematic and objective searching for reliable knowledge። ስለዚህ ታማኝነት ያለው መረጃ ወይም እውቀት እንዲኖረን ምን ለማድረግ። ስለዚህ ዓላማው ያ ነው፣ systematic ነው። Okay, systematic and objective searching ነው reliable knowledge ነው ማለት ነው። እና ይሄን ነገር እዚህ ጋር በደንብ አድርጋችሁ ያዙልኝ። Okay, ከዚህ ጋር ተይዞ የምናነሳው ነገር ምንድን ነው? Research is the fundamental scientific method seeking solution for identifying the problem ይላቸዋል። አይቷል። Research ብለን የምንጠራው ነገር አገልግሎቱ ምንድን ይላቸዋል? መሰረታዊ scientific method ሆኖ ምን ለማድረግ ነው? Seeking of solution ችግሮችን ምን ለማድረግ ነው? ለመፍታት ነው ማለት ነው። ምን ለማድረግ? For identified problem ምን የተደረገ ነው? የተለየውን ችግር ምን ለማድረግ? ለመፍታት። አይ ስለዚህ research ያልፈለገበት ምክንያት ምንድነው? ችግሩን አስቀምጠናል ብለናል። ያንን ችግር ለመፍታት የምንሄድበት process digging፣ finding ወይንም searching ነው ማለት ነው። Okay, ይሄን ነገር እዚህ ጋር እንዳረሳ። በተጨማሪም ይሄ research ብለን የምንጠራው it is systematic inquiry into cause of discovery new facts through plan, organize effort, require time, money and skill ይለናል። በተጨማሪም ምን ብለን የምንጠራው research ብለን የምንጠራው systematic inquiry ሆኖ to cause of ወይንም discovery of new fact። ስለዚህ አዲስ ነገርን አዲስ fact አዲስ እውነታን ምን የምናደርግበት ነው የምናወጣበት፣ investigate የምናደርግበት፣ የምናጠናበት ነው። በምን መንገድ ስንል through plan በእቅድ ነው ማለት ነው። ስለዚህ ይሄ የሚሰራው ቅድም ብያችኋለሁ method scientific method አላልንም። ስለዚህ ያ method በምንከተልበት ጊዜ step ኦች አሉታል። እያንዳንዱ step ኦች ደግሞ በእቅድ ነው የሚሰራው እንጂ ዝም ብሎ በአንድ አይሰራም አይደል? ስለዚህ ይሄን ነው ፕላን የሚለው። ሁለተኛው organize ነው፣ በተቀናጀ መልኩ ማለት ነው። ምን ይጠይቃል? የተቀናጀ effort ወይንም ጽናት ወይም ጉልበት ወይም ኃይል ያስፈልጋል። ያ ደግሞ ምን ይፈልጋል? ጊዜ፣ ገንዘብና እውቀት ወይም skill ይፈልጋል። አይቻል። ስለዚህ እዚህ ላይ በደንብ አድርጋችሁ እነዚህ ነገሮች በደንብ አብጠርጥራችሁ ማወቅና መለየት ያስፈልጋል። ወደ ቀጣዩ ስንመጣ እዚህ ላይ picture ኡ ላይ ተመልከቱ። Social research ይለናል። ምን ማለት ነው social research? Social research ብለን የምንጠራውን ነገር simply ብንገልጸው ምን ይላቸዋል? It is systematic study human behavior ይላቸዋል።
Human behavior ብቻ አይደለም የሚያጠናው፣ the study systematic study of human behavior ይለናል። የምናጠናው ስለምን ብቻ አይደለም፣ ስለ systematic human behavior ብቻ አይደለም። በተጨማሪ systematic study of what the relationship of human ማለት ነው። ስለዚህ በተጨማሪም የሚያጠናው ስለምንድን ነው? Social using of scientific method ነው ማለት ነው። ስለዚህ ምንድን ነው እዚህ ላይ interaction ኑን የሚያጠናው ነገር? ስለዚህ ስለ ቦታው ብቻ አይደለም፣ ስለ people ኡ ብቻ አይደለም፣ ስለ environmental ኡ ብቻ አይደለም፣ ስለ social ኡ ብቻ አይደለም የሚያጠናው፣ ስለነዚህ ሁላ ሆኖ ያላቸው መስተጋብር ምንድን ነው የሚለውን ነገር ነው የሚያጠናው። እንደምታዩት ነገሮች ነገር እዚህ ጋር ሰው አለ ለብቻው የሚለው፣ እዚህ ጋር ብዙ ነገሮች ናቸው ያሉ። ስለዚህ ምንድን ነው ማለት ነው? ማህበረሰቡ ያለው ከ environmental interaction ኑ ምንን ይመስላል፣ ከዛ ጋር ተይዞ ምን የሚያደርግ ነው ማለት ነው? የሚያጠና ነው ማለት ነው። ምንን ለመረዳት? How people live፣ እንዴት ነው ሰው የሚኖረው፣ እንደገና እንዴት ነው interact መስተጋብሩ እንዴት ነው፣ እንዴት ነው የሚያስበው ማህበረሰቡ፣ እንዴት ነው organize የሚያደርገው፣ group ሲመሰርቱ የሆነ group ሲያደርግ እንዴት ነው የሚለውን ነገር፣ በተጨማሪም community ውን ወይም institution ኑ እንዴት ምን እንደሚያደርግ፣ group እንደሚያደርግ፣ organize እንደሚያደርግ ነው የሚያጠናው። እና ይችን point እዚች ጋር social research እንል ይችን ነጥብ እዚች ጋር እንዳትረሱ። Okay፣ ይሄን ካልን what is the purpose of undertaking research? ለምን ዓላማ ነው research ጥናትና ምርምር የሚደረገው ወይም የሚሰራው የሚለውን ደግሞ እንመልከት። ምን ይላችኋል? Government and private company invest vast resource to research to meet their specific purpose ይለናል። ብዙውን ጊዜ government ና የግል መስሪያ ቤቶችን ስንመለከት ብዙ ገንዘቦችን invest ያደርጋሉ ጥናትና ምርምር ለማድረግ። እነዚህ ጥናትና ምርምር የሚያደርጉት ለምንድን ነው? የሚፈልጉትን ፍላጎት ወይም productivity ን ለመጨመር ሊሆን ይችላል፣ ወይንም አዲስ ነገርን invest ለማድረግ ይችላል። የነበረውን አሻሽሎ ተወዳዳሪነታቸውን ምን ለማድረግ ማለት ነው፣ የላቀ ለመሆን በብዙ መንገድ ምን ይደረጋል ማለት ነው? ጥናትና ምርምር ይደረጋል። ሌላው ፖሊሲ ለማሻሻል፣ okay፣ ፖሊሲ ለማሻሻል የተለያዩ ፖሊሲዎች አሉ። እነዛ ፖሊሲዎችን ለማሻሻል ምን ያደርጋል ማለት ነው? ጥናትና ምርምር ይደረጋል። በማን ማን ነው የሚያደርገው አለን? Government ሊሆን ይችላል ማለት ነው። ስለዚህ private company ዎች ይችላሉ እና ይህን ነጥብ እዚህ ጋር እንዳንረሳ። ሌላው ይላችኋል in developed nation research the primary source of new knowledge and innovation። ይችን በደንብ አድርጋችሁ አስተውሉልኝ። ባደጉ ሀገራት ላይ ስንመጣ research primary source of new knowledge ነው። ስለዚህ የ research ብለን የምንጠራው ምንድን ነው? አዳዲስ እውቀቶችን፣ አዳዲስ innovation ፈጠራዎቹን ነገሮች ምንጭ ብለን የምንጠራቸው ምንድናቸው? Research ኦች ናቸው። አሁን የሚገራርሙ ቴክኖሎጂዎች አሉ። AI ብለን የምንጠራቸውን የ research ጥናትና ምርምር ውጤቶች ናቸው። የተለያዩ ሮኬቶችን፣ የተለያዩ መኪናዎችን፣ የተለያዩ ሞባይሎችን ስታዩቸው በጣም የሚገራርሙ የተለያዩ ቴክኖሎጂዎች አሉ በሁሉም field ማለት ነው። ስለዚህ እነዛ ሁላ እየተገኙት በምንድን ነው? በ research በመስራት ነው ማለት ነው። ይችን ነገር በደንብ አድርጋችሁ አስተውሉልኝ እና ይሄን ነጥብ ነው የሚያነሳልን። ሌላው a country research capability direct influence it overall development። እንደሚታወቀው ጥናትና ምርምር ምንድን ነው ማለት ነው? Research capability direct influence ያደርጋል። ስለዚህ በአንድ ሀገር እድገት ላይ በአጠቃላይ overall development ላይ ምን ያደርጋል ማለት ነው? ተጽዕኖ ያመጣል። ይሄን ነገር እዚህ ጋር እንዳንረሳ። ለዛ ነው ያደጉ ሀገራት ብዙ ጊዜ research ጥናትና ምርምር ያደርጋሉ። ከዛ አዳዲስ ቴክኖሎጂ ይፈጥራሉ። በዛ invest ባደረጉት 10 100 እጥፍ ምን ያደርጋሉ ማለት ነው? ገንዘብ ምን የሚያደርጉት የማካብቱት ማለት ነው። ያን ቴክኖሎጂ ሰርተው ለሀገር ምን ለማድረግ በመላው ሀገር በመላው ዓለም ምን ሲያደርጉ distribute ሲያደርጉ መኪና ስትመለከቱ የሚሰሩ ቴክኖሎጂዎች ናቸው ይችላል። ስለዚህ ይህን point እዚህ ጋር እንዳንረሳ። ሌላው for research to be effective it is must be access appropriate institution so act can be taken based on finding ይላል። ስለዚህ እነዚህ research እና ጥናትና ምርምሮች effective ውጤታማ ከሆኑ ምን ይሆናል ማለት must be accessible። ስለዚህ ለማህበረሰቡ access ይደረጋሉ እንዲገኙ እንዲጠቀሙባቸው ምን ከሆኑ ለማን ለትክክለኛ appropriate ለሆነ institution ወይም ተቋማት ምን ለማድረግ can ምን ይላቸዋል acts can be taken based on the finding፣ በውጤቱ መሰረት ምን ለማድረግ የተለያዩ ለውጦችን ምን ለማድረግ ማለት ነው። እና ይሄን ነጥብ እዚህ ጋር በደንብ አድርጋችሁ ያዙልኝ። ቀጣዩ የምንመለከተው five main motivation for professional research። Professional research ብለን የምንጠራቸው ለአምስት motivate የሚያደርጋቸው ሀሳብ main idea ዎች አሉ ማለት ነው፣ ሀሳቦች አሉ። አንደኛው exploration ነው። Exploration ብለን የምንጠራው ይላቸዋል investigating the little understanding phenomena, identifying the important variables, generating question from the further research ይለናል። ስለዚህ ምንድን ነው ማለት ነው?
ብዙ ጥናትና ምርምር የሚያደርጉ professional ኦች ምንድን ነው የ research profession የሆኑ profession ኑ ያላቸው researcher ኦች ወይም አጥኚዎችን ስንመለከታቸው ሁልጊዜም የሚኖሩበትን ነባራዊ ሁኔታ ሁሌም እንዳዩ አዳዲስ ነገሮችን አዳዲስ ጥያቄዎች ማንሳት፣ እንደገና important variable ን ብለን የምንጠራቸው አሉ። እነዛን ቅድም ሳነሳላቸው የነበረው ከድርቅ ጋር ተያይዞ ወይንም ከ desertification ጋር፣ ከ climate warming ላይ ብዙ ብዙ ከቴክኖሎጂ ጋር መውሰድ ትችላላችሁ። ከፈለጋችሁ ጋር መያዝ እነዛ variable ኦች ጋር ምን ያደርጋሉ ማለት ነው? ጥያቄ raise ያደርጋሉ ማለት ነው። ስለዚህ እነዛን raise የሚያደርጉት ምን በማድረግ ነው ማለት ነገሮችን በማየት ጥያቄን ምን በማድረግ ነው? በማንሳት ነው ማለት ነው። ምን የሚያደርጉት ማለት ነው? Motivate የሚያነሱ የሚሆኑ። ስለዚህ generate what? Question for the further research። አዳዲስ research ኦችን ጥናትና ምርምሮችን ለማድረግ ምን ያደርጋሉ? ጥያቄ ምን ያደርጋሉ? Generate ያደርጋሉ ማለት ነው። ቅድም scientific method የሚጀምረው ከ question አይደለ? አያችሁ አይደል? ይሄ point እዚህ ጋር እንዳነሳ። ሁለተኛው exploration ነው። Exploration ማለት ያ የተቀመጠው ጥያቄ አለ ቅድም ስናነሳው ይላችኋል። Explain why force creating the phenomena or identify why it is shape the way of it is ይለናል። አይቻል። ስለዚህ ሌላው ነገር ምንድን ነው መሰላችሁ? ያ phenomena ቅድም እንዳልኳችሁ የፈለጋችሁን መውሰድ ትችላላችሁ። የሆነ ድርቅ አለ ወይም desertification ተፈጥሯል የምንለው አለ አይደል? ያ phenomena ወይም force ወይም desertification እንዲስፋፋ ያስገደደው ነገር ምንድን ነው የሚለው ጥያቄ ምን explore ያደርጋሉ ማለት ነው። አይ explain ያደርጋሉ ማለት ነው። በተጨማሪ identify why it is shape፣ ይህን ቅርጽ እንዲይዝ ያደረገው ነገር በምን ምክንያት ነው፣ እንዴት፣ በምን መንገድ ነው የሚለው ምን ያደርጋሉ? Explore ያደርጋሉ ማለት ነው። ስለዚህ explain ያደርጋሉ። ከዛ ምን ያደርጋሉ? እያንዳንዱ ነገር describe ያደርጋሉ። Description አላቸው ማለት። ስለዚህ ሁሉም describe ያደርግ maybe documenting and characteristics of the phenomena of the interest። ስለዚህ እዚህ ጋር የገለጿቸውን ነገሮች ያብራራቸውን ነገሮች በምን እንደተፈጠረ እንዲፈጠር ያደረገውን ነገር መንስኤዎች ምን ቅርጽ የያዘ ቅርጹ ያን እንዲያመጣውን ነገሮች በጠቅላላ documentize ያደርጋሉ። Documentize ሲያደርጉ characterize ያደርጋሉ። እያንዳንዱ phenomena ወይም ክስተቶችን በ interest ኣቸው አማካኝነት ወይም በ interest ኣቸው ያን መሰረት በማድረግ ማለት ነው። መጨረሻ ላይ ምንድነው የምናየው? Understanding ነው ማለት። ስለዚህ comparing comprehend processing and interaction between the phenomena and people። ስለዚህ ማህበረሰቡ ካለው phenomena ወይም ክስተት people ኡ ያለውን interaction ምን ያደርጋል? Process ኡን ምን ያደርጋል ማለት ነው ይረዳል። ስለዚህ እነዚህ አራቱ ነገሮች እዚህ ጋር የተገለጹት እነዚህ አራቱ ነገሮች ምን ናቸው? The main motivation professional research ብለን የምንጠራቸው እነዚህ ናቸው ማለት ነው። አምስተኛው ላይ ልምጣ። አምስተኛው ላይ ስንመጣ ምንድነው? Forecasting future outcome behavior result from the phenomena። ስለዚህ መጨረሻ ላይ ምንድነው ማለት ነው? ይሄንን ጥናትና ምርምር ካረጉ በኋላ በደንብ አድርጋችሁ ያዙ። ይሄንን ጥናትና ምርምር ካረጉ በኋላ ምንድነው የሚያደርጉት ማለት ነው? ምንድነው የሚያደርጉት ማለት ነው? ለማህበረሰቡ ተጠቅሞ ምን እንዲያደርግበት predict እንዲተነብይበት ማለት ነው። ስለዚህ ይሄን ጥናትና ምርምር ካደረጉ በኋላ ትንበያ አይደለም የሚሰሩት። ስለዚህ deforestation ከሆነ deforestation የተከሰተበት ምክንያት በዚህ በዚህ ነው። ስለዚህ ያንን remedial action እንዲወስዱ ያደርጋል። ስለዚህ ደን ከተጨፈጨፈ land degradation የተለያዩ ነገሮች ክስተት ያመጣል፣ የዝናብ መዛባትን ያመጣል የሚለውን ነገር predict ይደረጋል። ስለዚህ forecasting future outcome አይ ስለዚህ behaving result from the phenomena። ስለዚህ እነዚህ አምስቱ the motivation of professional research ብለን የምንጠራቸው እነዚህ ናቸው። እነዚህ ናቸው በቃ motivate የሚያደርጋቸው initiate የሚያደርጋቸው እነዚህ ናቸው እና እነዚህ አምስቱ ነጥቦችን እዚህ ጋር እንዳረሳ። ሌላው የምንመለከተው future of geographical research ነው። የ geographical research future ኦችን ደግሞ ምን ምን ይዟል የሚሉትን ነገሮች ደግሞ እንመልከት። የመጀመሪያው ይላቸዋል geography provide conceptual practical overview of the diverse research method። እንደሚታወቀው ቅድም ስናነሳ ነበር አይደል? ስለዚህ geographic ስንመለከት framework ኡን ስንመለከት conceptualization practical overview ነው። ይሄ diverse research method ነው ምን የሚያደርገው ማለት ነው የሚያየውና ይሄ point እዚህ ጋር እንይዛለን። ሌላው geographical technique address specific problem reflect to disciplines focus at a particular time ይለናል። እዚህ ጋር በደንብ አድርጋችሁ አስተውሉልኝ። Geography research የትኛውም research ጥናትና ምርምር በሚደረግበት ጊዜ ምን ለማድረግ ነው? Geography technique address of specific problem ነው። እዚህ ጋር በደንብ አድርጋችሁ አስተውሉ። አንድ ቴክኖሎጂ ወይም አንድ research በሚሰራበት ጊዜ ምንን ለመፍታት ነው? አንድ ችግር ለመፍታት እንጂ ሁለት ሶስት አራት ችግሮችን ለመፍታት ምን አይደረግም? ጥናትና ምርምር አይደረግም። ይሄን ነገር በደንብ አድርጋችሁ አስተውሉልኝ። ስለዚህ አንድ research የሚሰራው ስራ አንድን ችግር ወይም a specific problem ን ምን ለማድረግ ነው ማለት ነው? Address ለማድረግ ወይም ለመፍታት ነው።
And reflect disciplines focus at the particular time። በተጨማሪም ደግሞ በሆነ time ወይንም ምን በተደረገ time፣ በተቀመጠ time እና እነዚህ ነገሮችን እዚህ ጋር በደንብ አድርጋችሁ ያዙልኝ። ስለዚህ time boundary አለው እንደማለት ነው። Okay, time boundary አለው። ይህን point እዚህ ጋር እንዳረሳ። ሌላው techniques of reflection consensus of decision regard ላይ እንምጣ። እዚህ ጋርም ስንመጣ what kind of information to collect። ስለዚህ ይሄንን ጥናትና ምርምር በሚደረግበት ጊዜ ምን አይነት መረጃ ነው ምን የማደርገው የምሰበስበው የሚለው ነገር ወሳኝ ነው ማለት ነው። ሁለተኛው spatial scale at which information collect, compiled, analyze and displayed አይቻልም። ስለዚህ እዚህ ጋር በደንብ አድርገን መያዝ አለብን። ስለዚህ spatial scale ን ስንመለከት ከቦታ scale ጋር ስንመለከት ምናለ at which information collect፣ እስከ የትኛው ድረስ ነው መረጃ ነው የምሰበስበው፣ እስከ የት ድረስ ነው compile የማደርጋቸው፣ እስከ የት ድረስ ነው analyze የማደርጋቸው፣ እኔ display የማደርጋቸው። ስለዚህ እነዚህ ነገሮች collect፣ compile፣ analyze፣ display የማድረግ ብዙ time ስለሚፈልግ okay፣ ለዛ ነው እዚህ ጋር discipline focus at particular time። ስለዚህ ሁሉም research ጥናትና ምርምር በሚደረግበት ጊዜ ምን አለው ማለት ነው? አንድ time አለው ማለት። ስለዚህ በዛ time ስለሚሰራ ለዛ ነው specific problem ነው የሚፈታ የምንለው። ሶስት አራት ከሆነ time ኡ ይረዝማል፣ cost ኡ ይጨምራል፣ ብዙ ነገር ይጨምራል። ስለዚህ address ላናረገው ወይም ያን ችግር ላንፈታ እንችላለን እና ይሄን ነገር እዚህ ጋር እንዳረሳ። ሌላው የምንሄደው data sampling strategy of experimental design ነው። በተጨማሪም እነዚህን ከሰበሰብን በኋላ data sampling እንወስዳለን። አይ collect ካረግን ከዛ collect ካረግንበት ሁሉንም አንጠቀምበትም። ምን ማድረግ አለብን? ከዛ ውስጥ ምን ማድረግ አለብን? Sample መውሰድ አለብን። ሁሉንም አለ። ለምሳሌ 100 ከ100 ሰው data ከሰበሰብኩት ከ100 ለምሳሌ የአዲስ አበባ ሕዝብ ላይ ጥናትና ምርምር ማድረግ ከሆነ ከአዲስ አበባ ላይ የትኛው እንትን ምንድነው የትኛውን ክፍለ ከተማ ነው ምን ማድረገው select ማድረግ። ስለዚህ እነዛ ክፍለ ከተሞች አወጣና ከነዛ ውስጥ pick አደርጋለሁ። እንደዚህ አይነት ነገር ነው sample የምንለው። ስለዚህ data sampling strategy፣ experimental design ይህን በደንብ ወሳኝ ነው ማለት ነው። ሌላው data representation analysis method። ከዛ እነዛን sample ያደረግኳቸውን ከቅድም እንዳልኳችሁ የአዲስ አበባ ጥናት ስለ አዲስ አበባ ጥናት ምርምር ማድረግ ከሆነ ከዛ ውስጥ ክፍለ ከተሞችን አወጣለሁ። ከዛ ክፍለ ከተሞች ደግሞ የትኛውን ወረዳ የሚለውን እወስናለሁ። ከዛ ወረዳ ውስጥ ደግሞ የትኛውን ምን ያህል የትኛውን ህዝብ okay በእድሜ በጾታ ምናምን የሚባለው ነገር ደግሞ ይመጣል ማለት ነው። ስለዚህ ይሄን ነገር እዚህ ጋር data representation analysis method። ሌላው በመጨረሻ ላይ ምንድን ነው የሚያነሳልን? Advancement of in geography goes hand in hand with developing new method for collecting, analyzing, interpreting information ይላል። ስለዚህ ምንድን ነው ጂኦግራፊን ስንመለከት ምን የሚሄድ ነው ማለት ነው? እጅ ለእጅ ተያይዞ የሚሄድ ነው ማለት ነው። ምን ለማድረግ? With develop new method። ስለዚህ አዲስ development፣ አዲስ መንገድ፣ አዲስ way ለመከተል ምን ማድረግ ነው? እርስ በርስ ተያይዞ የሚሄድ ነው እንጂ የተነጠለ አይደለም ማለት ነው። ስለዚህ የሚላቸው ከላይ ያነሳላቸው አንዱ ከአንዱ ጋር የሚያያዝ ነው። ይህን ነገር እንዳረሳ። ሌላው ምን ለማድረግ ነው ይሄ develop new method for what? Collecting, analyzing, interpreting information። ስለዚህ ከላይ የተከተልናቸው አራቱ መንገዶች ምን ያደርጋሉ? Advance ስናደርገው ምን ይሆናል ማለት ነው? Better የሆነ new የሆነ ነገሮችን ማግኘትና መስራት እንችላለን ማለት ነው። ወይም simplify ማድረግ እንችላለን እና collecting, analyze, interpretation information። ስለዚህ እነዚህ ምናቸው? Technique reflect consensus of decision regarding። ስለዚህ ከ decision ጋር ተያይዞ ስንመጣ ከላይ ያነሳነው በ future geographic research ን ስንመጣ እነዚህ ነጥቦችን እዚህ ጋር እንይዛለን። ሌላው ቀጣይ የምንመለከተው geographer often combine research motivate። እንደሚታወቀው geographer ኦች ወይንም ስለ ጂኦግራፊ የሚያጠኑ ምንድነው combine research motivation ይለናል። እዚህ ጋም ስንመጣ ምንድናቸው ክንል የሚከተሉት ናቸው። ቅድም እንዳልኳችሁ deforestation ምን እያልን ነበረ? Desertification እና drought እያልኳቸው አልነበር? ድርቅ እያነሳን አልነበረ? ስለዚህ ያንን እንደ example እዚህ ጋር ያነሳና አንደኛው ምንድነው? Migration። Migration ስንመጣ ምን ይላችኋል? Explore ሲያደርገው why peoples relocate ጥያቄ ጠይቀማል። ለምንድን ነው አሁን አንድ ሰው ምን ያደርጋል? ጥናትና ምርምር ሲያደርግ ሰው ከአንድ ቦታ ሲሰደዱ ምናምን ሲያደርግ ያለ እና ለምንድን ነው የሚሰደዱት ብሎ ይጠይቃል ማለት ነው። ከዛ ምን ያደርግ describe ያደርጋል pattern of the migration based on the factor founding during exploration። ስለዚህ ምን ያደርጋል? ሁለተኛው describe ያደርጋል። ምንድን ነው የሚያደርገው? Pattern ኡ በምን ያህል መጠን ነው ማህበረሰቡ እየተሰደደ ያለው? በብዙ ቁጥር ነው? በትንሽ መጠን ነው? ወዴት ነው የሚሰደደው? ስለዚህ እነዚህን ሁላ ምን ያደርጋል ማለት ነው? Describe ያደርጋል፣ ይገልጻል፣ explain ያደርጋል። ስለዚህ pattern of migration based on what the fact found during exploration ይላል። ሶስተኛው ላይ ስንመጣ explain ያደርጋል። ከዛ pattern identify when is describe exploratory factor ይለናል።
አይቻል። ስለዚህ ምንድነው እነዚህ ምን ያደርጋሉ ማለት ነው። ከዛ የላይኛውን pattern በምን መልኩ በ exploratory factor ኦቹ ምን factor ወይም determinant እንዳሉ ያወጣል። መጨረሻ ላይ predict ኡ ላይ further future migration based on the current explanation ይላል። ስለዚህ እነዚህ point ኦችን እዚህ ጋር እንዳትረሱ ማለት ነው። Okay፣ እቺ ምርጥ example ነች ማለት ነው። ቀጣዩ የምንመጣው የምንመለከተው ምንድነው? Three common any research project ነው። በየትኛው research ላይ ስንመጣ ፕሮጀክት በሚሰሩበት ጊዜ እነዚህ ምን ሶስት ነገሮች ምኖች ናቸው ማለት ነው፣ አስፈላጊ ነገሮች እንደሆኑ እዚህ ጋር ያስቀምጥልናል ማለት ነው። ስለዚህ research በሚሰራበት ጊዜ፣ any research project በሚሰራበት ጊዜ የመጀመሪያው ምንድነው? Subject matter ነው። ምን አይነት subject ምንድነው? IT ነው፣ ፊዚክስ ነው፣ ባዮሎጂ ነው፣ ኬሚስትሪ ነው፣ ጂኦግራፊ ነው፣ የትኛው what being study ምንድን ነው የተጠናው? Okay፣ ስለዚህ ያን ነው የሚታየው ማለት ነው። ሁለተኛው methodology or approach ነው። በምን መንገድ ነው እንዴት ነው የሰራው የሚባለው ነገር። ስለዚህ ያን የተሰራውን study ስለምንድን ነው ያጠናው የሚለውን ነገር ምን ያደርጋል ማለት ነው አለ ማለት ነው እዛ ላይ። ሁለተኛው ደግሞ how it is being study እንዴት ነው ያንን ነገር ያጠናው፣ ምንድን ነው ያጠናው፣ እንዴት ነው ያጠናው አይቻል። ሶስተኛው ላይ ስንመጣ philosophical base ነው። ስለዚህ ፍልስፍና ውስጥ ምን ይመስላል የሚለውን ነገር ፍልስፍናው ላይ ስንመጣ በሁለት መልኩ ነው የምናየው። በሁለት መልኩ አንደኛው ontological እና epistemologic ብለን የምንጠራው ነው። ይሄ ontological ብለን የምንጠራው study of reality፣ ይሄ ያጠናው ጥናትና ምርምር ከእውነታ ጋር ምን ያህል ተያይዟል የሚለው ነገር okay። ሁለተኛው ደግሞ epistemological ደግሞ ስንል study of knowledge፣ ምን knowledge ላይ ጥናት አግኝተዋል የሚለው ነገር እዚህ ጋር ወሳኝ ነው ማለት ነው። ስለዚህ እዚህ ጋርም ስንመጣ what is result በ reality ላይ ምን exist አድርጓል የሚለውን ነገር ከ ontology ጋር የሚመልስ ይሆናል። በተጨማሪም ይሄ epistemology ብለን የምንጠራው ደግሞ how do we know it እንዴት ነው አውቋል፣ እንዴት ነው ያወቀው የሚለውን ነገር አውቅ ያለው ያንን ነገር ካወቁት እንዴት ነው ያወቅኩት የሚለውን ነገር process ኡን። ስለዚህ እነዚህ ሶስቱ three component of any research project ነው ማለት ነው። ስለዚህ ሶስት component ኦች አሉ ማለት ነው ለየትኛው ፕሮጀክት ላይ እና እነዚህ ነጥቦችን እዚህ ጋር እንዳረሳ። ሌላው ምንድን ነው የምንመለከተው? Geography as science። ጂኦግራፊን እንደ ሳይንስ አድርገን ስንመለከተው geography as science እንደሚታወቀው social እና natural science አይደል? በዛ ውስጥ ደግሞ ጂኦግራፊ ብለን የምንጠራው በ social science ነው አይደል? It is unique and link social science። ጂኦግራፊ ብለን የምንጠራው የተለየ ነው፣ unique ነው። በተጨማሪም ደግሞ ከምን ጋር የሚያያዝ ነው? ከ social science ነው፣ ቅድም መግቢያው ላይ እንዳለችው። ስለዚህ በተጨማሪም ከምን ጋር ይያያዛል? ከ social science ጋር ብቻ አይደለም። በተጨማሪም በ physical science ይገናኛል፣ በ humanity ላይ ይገናኛል። ስለዚህ ጂኦግራፊ ስለ አካባቢ ብቻ አይደለም፣ ስለ ህይወት ላላቸው በሁሉንም ጠቅልሎ በምድር ላይ ላሉት ነገሮች ሁላ ያጠናል ማለት ነው። በተጨማሪም humanity ስለ ሰው ልጅ ያጠናል። It tests theories, explain and predict spatial distribution። በተጨማሪም ይሄ ጽንሰ ሀሳብ ጂኦግራፊ ብለን የምንጠራው ስለምን ያብራራል? Explain and predict spatial distribution የመሬት አሰረጫጨቱን ሁኔታውን ምን ያደርጋል ማለት ነው። ውሃና ደረቅ የብስ ብለን የምንጠራው ሁለቱ አሉ አይደል? ስለዚህ እነዚህ ውሃ አካላትና ደረቅ አካላቶች ብለን የምንጠራቸው ነገሮች ስለነዛ distribution ስርጭታቸው፣ ስለ መሬት ያሉ resource natural resource ብለን የምንጠራቸው ስርጭታቸውን እነዛን ሁላ ስለ መሬቱ ስለ አፈሩ ምንነት ለም ነው፣ አሲድ ነው፣ base ነው፣ ስለነዛ ሁላ ምን የሚያደርግ ነው? Explain የሚያደርግ predict የሚያደርግ ነው። And characteristics of the earth አይ አጠቃላይ ስለምን ስለ መሬት ባህሪያት መገለጫዎች ምን የሚያደርግ ነው? የሚተነትን የሚያስረዳ ነው። The ultimate goals final goal ኡ ምንድን ነው ማለት ነው? It is understanding the relationship between human and space place environment አለቀ። ስለዚህ ጠቅላላ በአጠቃላይ ስለ ጂኦግራፊ ስንመለከት ጂኦግራፊ የሚያጠናው ultimate goal ኡ ወይም final goal ኡ end goal ኡ ምንድን ነው ማለት ነው? Understanding of relation between human። ስለዚህ ስለ ሰው ልጅ ምንድን ነው ማለት ነው? Relation ዝምድና። በተጨማሪም እዚህ ጋር understanding relation of between human, between space, between place, between environment። ስለዚህ በእነዚህ ላይ መካከል ላይ ያለውን መስተጋብር ወይም ግንኙነት ወይም interaction ምን የሚያደርግ ነው ማለት ነው? የሚያስረዳ ወይም እንድናቅ እንድንረዳ የሚያደርግ ነው እና እነዚህ point ኦችን እዚህ ጋር እንዳረሳ። ሌላው እዚህ ጋር የምንመለከተው historical evolution of geographical research ነው። ከ geographical research ላይ ስንመጣ historical development ኡ ምን ይመስላል የሚለውን ደግሞ እንመልከት። እዚህ ላይም ምን ይላችኋል? የመሬት ጥናትና ምርምር ወይም ስለ ጂኦግራፊ ጥናትና ምርምር ስንመለከት span over 2000 years ይለናል። ከ2000 ዓመት በፊት ነው፣ ከኢየሱስ ክርስቶስ ልደት በፊት ነው ጥናትና ምርምር የተጀመረው እያለ ነው። በተጨማሪም 18 centuries focus shift to physical and human characteristics of place። ይሄ የመሬት ጥናትና ምርምር የተደረገው ከ2000 በፊት ነው የተጀመረው ብለናል አይደል? ከዛ በ18ኛው ክፍለ ዘመን ምን ከሆነ ማለት ነው focus area ወይንም የሚጠና focus የሚደረግበት focus area ው ምን አደረጉት? ቀየሩት ማለት ወዴት አደረጉት? ወደ physical human characteristic place አደረጉት። መጀመሪያ ስለምን ብቻ ነበር? ስለ መሬቱ ብቻ ነው። ምን አይነት ቅርጽ፣ ምን አይነት ቦታዎች አሉ ምናምን ነገር የሚለው ብቻ ነበር focus የሚያደርገው። አሁን ግን ቦታው ብቻ ሳይሆን በተጨማሪ physical ብቻ ሳይሆን human characteristic place በዛ አካባቢ ላይ የሚኖረው በአንድ ቦታ ላይ የሆነ ቦታ ያገኛል ወይም geographical ብዙ አሉ አይደል? Continent ኦች አሉ አይደል? ስለዚህ በሰባት continent ላይ ያለው ሰባት continent አሉ። በነዛ continent ላይ ያለው የዛ አካባቢ ምን ስነ ምህዳሩ ምን ይመስላል፣ environment አሉ፣ ደረቅ ምንድን ነው፣ ውሃማ አካል ነው ወይስ ደረቅ አካል ነው፣ በዛ ላይ የሚኖሩት የሚባል ነገሮች እዛ ላይ መግለጽ ተጀመሩ ማለት ነው። በተጨማሪም human characteristic place በዛ አካባቢ ላይ የሚኖሩት የሰው ልጅ ባህሪ ምን ይመስላል፣ ምን አይነት ባህሪ ያሳያል የሚለውን ነገር መጣ ማለት ነው። ነገር ግን mid 20th century በ20ኛው ክፍለ ዘመን አጋማሽ ላይ ስመጣ ግን focus area ቸው ወይንም ምን ትኩረት የሚያደርጉበት አቅጣጫ ወዴት ተቀየረ ማለት ከየት ወዴት ነው የተቀየረው? ከ physical human characteristics የነበረው በ18ኛው ክፍለ ዘመን የነበረው በ20ኛው አጋማሽ ክፍለ ዘመን ላይ ምን አደረጉት ማለት ወዴት ቀየሩት? Spatial distribution መጣ ማለት ነው። የመሬት የስርጭት ሁኔታ ቅድም ስላችሁ የነበረው የውሃው አካል ስርጭት፣ የመሬቱ፣ የዛፉ፣ የ natural resource ስርጭቱ፣ በተጨማሪ ደግሞ result pattern ኑ ምን ይመስላል ወይም interaction ኑ ምን ይመስላል፣ በተጨማሪም the force of responsible of for this pattern እነዚህ ላይ ምን አደረገ ማለት ነው interact አደረገ ማለት ነው። ይችን እንድትረዱ በዚህ table አስቀምጬላችኋለሁ እንድታዩልኝ ማለት ነው። የመጀመሪያው ancient ላይ ስንመጣ ይህ ቅድም ያልኳችሁ ከ2000 በፊት የነበረው ማለት ነው። ይሄ ከኢየሱስ ክርስቶስ በፊት ከመወለዱ በፊት ያለው ማለት ነው። ምን ይላችኋል? Descriptive geographical early map study of the earth ይላል። ስለዚህ ቀድሞ ስለ መሬት ያጠኑ ናቸው። ስለዚህ ምንድን ነው ያደረጉት ማለት ነው? ቦታውን እየዞሩ physically ምን ያደረጉበት ማለት ነው ያዩበት ነው። እንደገና ጂኦግራፊ የሚባለውን ቃል ምን ያደረጉበት ማለት ነው እየተግባቡበት ነው። እነማን ይነሳሉ ካላችሁኝ እዚህ ጋ ኢራቶስቴነስ እና ስትራቦ የሚባሉት እነዚህ ሁለቱ ጂኦግራፊ የሚባለውን ነገር ቃል ተጠቅመው ምን አድርገዋል ማለት ነው ስለ ጂኦግራፊ ያወሩ ናቸው ማለት ነው። ሌላው ሁለተኛው ጋር ስንመጣ medieval ላይ በምንመጣበት ጊዜ preservation of knowledge, improve map and trade route ማለት ነው። በተጨማሪ የምናደርጉ በዚህኛው medieval period ላይ በምንመጣበት ጊዜ preservation of knowledge ማለት ነው። ስለዚህ የተለያዩ preservation of knowledge, improve map፣ ስለዚህ ካርታውን አሻሽሏል። በተጨማሪ ደግሞ የተለያዩ trade ኦች የንግድ route ኦችን ወይም መንቀሳቀሻዎች ቦታዎች ምንዋል ማለት ነው preservation አድርገዋል ማለት ነው። ይሄም የተከናወነው በማን ነው? በአሊ ኢድሪስ ነው ማለት ነው የተከናወነው። Age exploration ላይ በመመጣት ጊዜ ደግሞ discovering the new lands, better world map ነው። በተጨማሪም በዚህኛው age explanation በምንለው ዘመን ላይ ደግሞ discover ያደረጉት አዳዲስ መሬቶች ተገኝተዋል። Like North America ን አግኝተዋል። Better and world map ን የተሻለ የዓለምን ካርታ ምን አድርጓል ማለት ነው discover አድርጓል። እነዚህም እነማን ናቸው? እንደምናውቃቸው ክሪስቶፎር ኮሎምቦስ እና ፈርዲናንድ ማጀላን ብለን የምንጠራቸው እነዚህ የምናውቃቸው ናቸው። ሌላው modern ከ18 እስከ 19 ላይ ስንመጣ scientific approach, physical and regional geography ነው። ይሄ አሌክሳንደር ቮን ሁምቦልት፣ ካሪ ሪተርስ የሚጠቀሱ ናቸው። የመጨረሻው ደግሞ contemporary ብለን የምንጠራው በአሁን ጊዜ የምንመለከተው use of GIS, remote sense, focus on global issue, modern geographer ቅድም ስናነሳ ነበር፣ መግቢያው ላይ አይተናል፣ introduction ላይ። እነዚህ ነጥቦችን እዚህ ጋር በደንብ አድርጋችሁ የያዙልኝ historical እና አሁን ያየ ነው ሚላቸው። ከዛ ቀጥሎ modern geography teaching የዘመናዊ የጂኦግራፊ ትምህርትን በምንመለከትበት ጊዜ requiring understanding modern concerns። ስለዚህ የዘመናዊ ጂኦግራፊ ትምህርትን ወይም teaching ትምህርትን ስንመለከት require understanding modern concern እዚህ ጋ ምንም መረዳት ይጠይቃል ይላችኋል። የዘመናዊ እነዚህ ምኖቹ ብለን የምንጠራቸው ስጋቶች ብለን የምንጠራቸውን ማወቅና መረዳት ያስፈልጋል። እነዚህ ስጋቶች ምንድነው? Population የህዝብ ቁጥር መጨመር፣ ሌላው land use የመሬት አጠቃቀም ሁኔታ ጥሩ አለመሆን፣ በተጨማሪም urban issue በከተሞች ያሉ ችግሮች፣ ከጤና ጋር ያሉ ችግሮች፣ እንደገና natural hazard ብለን የምንጠራቸው ወይም natural damage ብለን የምንጠራቸው እነዚህ ምን ተብለው የሚጠሩ ናቸው? Modern concern ወይም ስጋቶች የዘመናዊ በአሁኑ ዘመናዊ ዓለም ላይ በምንመጣበት ጊዜ ያሉ ስጋቶች ናቸው ማለት ነው እነዚህ የተነሱት። ሌላው scientific scoping ላይ ስንመጣ ደግሞ climate፣ watershed፣ energy system ብለን የምንጠራቸው እነዚህ ምን ማድረግ ያለብን ማለት ነው መረዳትና መገንዘብ ያለብን ነገሮች ናቸው እነዚህ። Okay፣ ይህን ነገር እዚህ ላይ እንዳረሳ። ሌላው geography study areas of global concern። እንደሚታወቀው ጂኦግራፊ ወይም geographical studies areas ጂኦግራፊ የሚያጠናው ጥናትና ምርምር የሚደረግ ሁልጊዜም global concern ወይም ዓለም አቀፋዊ ወይም ከዓለም አቀፍ ስጋቶች ጋር ተያይዞ ምን ለማድረግ ነው? እነዛን ችግሮች ለመፍታት ነው። ለምን የአየር ንብረት ለውጥ የብዙ ነገሮች ለምሳሌ እዚህ ጋር hunger ይላቸዋል። ስለዚህ በተጨማሪም እዚህ ጋር ምንድን ነው ረሃብ ብለን የምንጠራው hunger አለ። Global warming ብለን የምንጠራው አለ። እንደገና ደግሞ poverty ብለን የምንጠራው አለ። ድህነት አለ። የዓለም ሙቀት መጨመር አለ። እነዚህ ምኖች ናቸው ማለት ነው። ድህነት ብለን የምንጠራቸው ረሃብ፣ ድህነት፣ የዓለም ሙቀት መጨመር፣ እነዚህ ሁላ ምኖች ናቸው። ችግሮቹን ለመፍታት ነው ምን የሚያደርገው ጂኦግራፊ ምን የምናደርገው ጥናትና ምርምር ሁልጊዜም የምናደርገው እና እነዚህ point ኦች እዚህ ጋር እንዳረሳ። ሌላው digital revolution ነው። ይሄ ዲጂታል ዘመን ነው አሁን በአሁኑ ሰዓት። ስለዚህ digital revolution ላይ ስንመጣ smartphone and global positioning system is are significant academic drivers። እንደሚታወቀው የስማርትፎናችን እና የ global position system ብለን የምንጠራቸው ይሄ ጥሩ ለ academical ላይ በጣም ጥሩ እያንቀሳቀሰ እንደሆነ ይታወቃል። ሌላው mapping of GIS are critical modern technology። ስለዚህ እነዚህ mapping ብለን ካርታ ብለን የምንጠራው ነው። GIS geography information system ብለን የምንጠራቸው ለዘመናዊ ቴክኖሎጂ ብለን ለምንጠራቸው በጣም critical ወይም አስፈላጊ የሆኑ ነገሮች ናቸው እና እነዚህ ነጥቦችን በደንብ አድርገን መያዝና መረዳት ያስፈልጋል። Okay፣ የዛሬ ትምህርታችን እንግዲህ ይሄን ይመስል ነበረ። ጥሩ ትምህርት፣ ጥሩ መረጃ እንዳገኛችሁ ተስፋ አደርጋለሁ። በሚቀጥለው part 2 እስከምንገናኝ ሰላማችሁ ብዝት ይበለልን። ለዛሬ ቻውና bye bye።